السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ትላንት የጀመርናት ኪታብ ماذا تعرف عن الآخرة፣ አኼራን በተመለከተ ምን ታውቃላችሁ የሚል ኪታብ ጀምረን ነበረ። እዛም ውስጥ ያነሳናቸው ነጥቦች አሉ። ምን ምን ናቸው? ምን ምን አንስተን ነበር? الموت واجب على كل نفس፣ በእያንዳንዱ ነፍስ ላይ ሞት ግዴታ ነው። ሞቶ በመቀስቀስ ማመን ማለት ትልቁ ቁም ነገሩ ምንድን ነው? ለዛ ቀን መዘጋጀት። በዛሬው ዕለት የምናየው ባላህ ፍቃድ رسول ملك الموت قبل الوفاة። ወፋት ማለት በተጨባጭ ሞቱ ነው። ያ ተጨባጭ ሞት ከመምጣቱ በፊት ሟች መሆናችንን እኮ ቅድመ ምልክቶች አሉ። እነዛ ቅድመ ምልክቶች እነማን ናቸው? ከመሞታችን በፊት ለምሳሌ ሽበት ማየት፣ እድሜ ይሄን ያህል መሆን፣ ቁርአን ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? እኔና ቅያማ እንዲህ ነን ብለው ምልክቱን በምን አሳዩ? በሁለት ጣቶቻቸው። አንደኛው ጣት እሳቸው፣ ሁለተኛው ጣት ምን ሆኖ? ቅያማ። ቅያማ እንግዲህ የትኛው ነው? ትልቁ ቅያማ ማለት ነው። እንግዲህ ምን ያህል ቅርብ ቢሆን ነው በሚቀጥለው ጣት የመሰሉት። ስለዚህ ሁላችንም ለዛ ቀን መዘጋጀት አለብን። ረሱሉ መልእክተኛ መለኪል መውት ሟቾች መሆናችንን የሚጠቁም መልእክተኛ እኮ ቀብለል ወፋት እውነተኛዋን ሞት ከመሞታችን በፊት እኮ መጥቷል። ማስረጃ عن أبي هريرة رضي الله عنه፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። أعذر الله إلى امرئ أخر أجله حتى يبلغ 60 سنة። أعذر الله፣ አላህ እኮ ምክንያትን አንስቷል። በፍጹም ምክንያት አይቀበልም አላህ። ዑዝር ማለት ምን ማለት ነው? ምክንያት። ለምሳሌ አእምሮውን የሳተ ሰው ይመዘገብበታል እንዴ? አይመዘገብም። ምን እስኪሆን ድረስ? እስኪሻለው ድረስ አይደለ? أعذر الله፣ አላህ እኮ ምክንያቶችን በጠቅላላ አንስቷል። በማ ላይ? إلى امرئ፣ በዛ ግለሰብ ላይ፣ أخر أجله፣ እድሜውን ያረዘመለት፣ حتى يبلغ፣ እስኪደርስ ድረስ፣ 60 سنة፣ 60 ዓመት ድረስ አላህ አቆይቶት ተውበት ሳያደርግ በወንጀሉ ላይ በክህደቱ ላይ የሞተን ሰው አላህ በፍጹም ዑዝር አይሰጠውም። ዑዝሮቹ ሁሉ ተነስተውለታል፣ ምክንያት የለውም። أخرجه البخاري። ስለዚህ ከዚህ ምን ያዝ? አንደኛ የሰው ልጅ 60 ዓመት ከሞላው በኋላ ምን ሊሆን አይገባም? በዱንያ ዛዛታዎች busy ሊሆን አይገባም። በል እንዲያውም ተውበት አድርጎ ለዛኛው ዓለም መዘጋጀት አለበት። أي لم يبق عذر፣ ምክንያት የሚባል እኮ በፍጹም አይኖርም። لمن بلغ 60 من العمر፣ ከዕድሜ በኩል 60 ለደረሰ ሰው ምንም አይነት ምክንያት አላህ ዘንድ ቢያቀርብ አላህ ምክንያቱን አይቀበለውም። قال تعالى፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ وجاءكم መጣላችሁ፣ نذير ምልክት እኮ መጣላችሁ፣ የሞት አስጠንቃቂ እኮ መጣላችሁ። ዑለማእ ተፍሲር የተለያየ ተፍሲር ሰጥተዋል። قيل ተብሏል፣ النذير አስጠንቃቂ እኮ የተባለው هو القرآن፣ ከቁርአን የበለጠ ምን አስጠንቃቂ አለ? وقيل ተብሏል፣ الرسول إلى الناس፣ ወደ ሰዎች የተላከ እኮ ደግሞ ማን አለ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛው አሉ። وقيل አሁንም ተብሏል፣ هو الشيب ሽበት እኮ ነው። عند كمال الأربعين፣ የሰው ልጅ 40 ዓመት ከሞላው ጀምሮ ሽበት ይመጣበታል። ይህም እኮ ነው ምልክቱ ተብሏል። قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ وبلغ የሰው ልጅ እኮ ደረሰ፣ 40 سنة 40 ዓመት ደረሰ። قال 40 ዓመትም ሲሞላው ምን አለ? رب ጌታዬ ሆይ أوزعني አሳውቀኝ አስገንዝበኝ፣ أن أشكر نعمتك እንዴት ብዬ ያንተን ጸጋ ማመስገን እንደምችል አሳውቀኝ አለ። ነቢያት በስንት ዓመታቸው ነው ነቢይ የሚሆኑት? በ40 ዓመታቸው አይደል? ያ ዕድሜ የሰው ልጅ ስጋዊ ስሜቱ በረድ የሚልበት፣ ወጣትነቱ የሚሰክንበት፣ የሚጎለምስበት ዕድሜ ስለሆነ ከዚህ በላይ መካሪ የለም። فمن استمع ያዳመጠ ሰው إلى موعظة ወይም إلى موعظة ምክርን ورثة الأنبياء የነቢያት ወራሾች የሆኑትን العلماء የዑለማዎችን ምክር የሰማ ሰው እኮ وظهر الشيب ሽበትን ብቅ ያለበት في رأسه ጸጉሩ ላይ ووجهه ጺሙም ላይ وبلغ 40 سنة 40 ዓመትም የደረሰ ሰው لم يتب እነዚህ ሁሉ ነገሮች መጥተው ደግሞ ተውበት ሳያደርግ አሁንም ወንጀሉ ላይ የሆነ ሰው እኮ ويستعد ያልተዘጋጀ ሰው للدار الآخرة ለምትቀጥለው ዓለም ያልተዘጋጀ ሰው እኮ ምን በማድረግ بالعمل الصالح መልካሞችን በመስራት فلا يلومن ማንንም አይውቀስ إلا نفسه ነፍሱን ቢሆን እንጂ ነፍሱን እንጂ ማንንም እንዳይወቅስ። إذا فاجأه الموت ሞት مفاجأة ማለት ድንገተኛ ማለት ነው። ብቅ ሲልበት ማንንም አይውቀስ፣ ነፍሱን ይውቀስ። የሚገሰጽበት የሆነ 40 ዓመት ሰጥቶታል። የጉርምስና ዕድሜው አልፎለታል፣ ሸብቷል። የዑለማዎች ምክር ደግሞ በየቦታው ይሰጣል። ይሄ ሁሉ ካልቀየረው ነፍሱን እንጂ ማንንም አይውቀስ። ولم يمهله ሞት የመጣ ጊዜ ደግሞ በፍጹም አይተወውም። ولم يقبل له عذر ምንም ምክንያት እኮ ለሱ ተቀባይነት አይኖረውም። على ما فرط في جنب الله ከአላህ በኩል ካጓደላቸው መብቶች እኮ አንድም ምክንያት አይሰጠውም። ምን ይደረግበታል? ለዛ ሁሉ ይጠየቃል። ስለዚህ እነዚህ ምልክቶች ናቸው። አሁን ወደ ጉዳዩ ሊገባ ነው። አላህ ይጠብቀን፣ አላህ ያግዘን። ለሓዛቱል መውት ሞት አፋፍ ላይ ምን ይከሰታል? ለሓዛት ማለት ወቅቱ በተጨባጭ ሞት ሲመጣ ምን ይከሰታል በእያንዳንዳችን ላይ? ወአወሉ ሐዲሲን የመጀመሪያው እኮ ሐዲስ ሚን አሕዳሲ አልመውት ሞት ዙሪያ ባሉ ክስተቶች ውስጥ እኮ የሚዘረዝርልን የነቢዩ ሐዲስ እኮ ሁወ አነ ልኢንሳን የሰው ልጅ እኮ ኢዛ ጃአሁ ልመውት ሞት በመጣው ጊዜ ፈቀብለ ቀብድ ሩሒሂ ሩሁ ከመያዟ በፊት ነፍሱ ከመውጣቷ በፊት ተሕዱሩሁ ይጣዱታል መላኢከቱ አልመውት የሞት መላእክቶች ይጣዱታል። መለኩል መውት ራሱን ችሎ አንድ መላኢካ ነው። ሌሎች መላኢካዎች ደግሞ አሉ የእሱ አጋዦች ምን የሚያደርጉ አብረው የሚመጡ ጭፍራ ናቸው። ሐዲሱ ሲመጣ ግልጽ ይሆናል። ፈፊ ሐዲስ አልበራእ ኢብን ዓዚብ ረዲየላሁ አንሁ በራ ኢብን ዓዚብ አላህ መልካም ስራቸውን ይውደድላቸውና ዒንደ አቢ ዳውድ ወገይሪህ አቡ ዳውድና ሌሎችም ላይ በተዘገበው ወሁወ ሐዲሱን ሰሒህ ሐዲሱ ደግሞ ትክክለኛ ሐዲስ ነው። የቁሉ ፊህ እዛ ውስጥ እኮ ነቢዩ ተናግረዋል። አሳዲቅ እውነት ተናጋሪው፣ አልመስዱቅ እውነት የሚባሉትም ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢነል ዐብደል ሙእሚን አንድ አማኝ የሆነ ባሪያ ኢዛ ካነ በሆነ ጊዜ ፊ ኢንቅጣዒ ሊቋረጥ ሚን ዱንያ ከዱንያ ሊቋረጥ ወኢቅባሊ ሊቅጣጭ ሚን አልአኺረቲ ወደ አኼራ ደግሞ ሊቅጣጭ ሲል እኮ ነዘለ ኢለይሂ በሱ ላይ እኮ ይወርዳሉ መላኢከቱን መላእክቶች ይወርዳሉ ሚን ሰማእ ከሰማያት ቢዱል ውጁህ ፊቶቻቸው የሚያበራ የሆኑ ከአነ ውጁሃሁም ፊቶቻቸው እኮ ይመስላሉ አሸምስ ፀሐይን ይመስላሉ። የማን የመላኢካዎቹ ማዓሁም እነዚህ ደግሞ ለአማኙ የሚመጡት መላኢካዎች እኮ አብሯቸው አለ። ምን ከፈኑን ከፈን ይዘው ይመጣሉ። ምን አይነት ከፈን? ሚን አክፋኒል ጀና ከጀነት የሆነን ከፈን ይዘው ይመጣሉ። ወሐኑጡን ሐኑጥ የሚባል ደግሞ ሽቶ ይዘው ይመጣሉ። ሚን ሐኑጢል ጀና ከጀነት የሆነ ሽቶ ይዘው ይመጣሉ። ከፈኑ በምን የተረጨ? በሐኑጥ ሽቶ የተረጨ። ይሄ እንግዲህ እኛ ቤተሰቦች እማናየው ከፈን ነው። የገይብ የሩቅ ሚስጥር ነው። ነቢዩ የተናገሩትን ግን ማመን ግድ ነው አይደለም? ከእምነት ክፍሎቻችን ውስጥ ወይም በነቢዩ ከማመን ውስጥ አራት ነገር ይይዛል። ያዘዙትን መታዘዝ፣ የከለከሉትን መከልከል፣ የተናገሩትን ሁሉ እውነት ነው ብሎ መቀበል። አራተኛስ አላህን ልንገዛው ነው እሳቸው ባሳዩት መንገድ ብቻና ብቻ የሚሆን እንጂ። ስለዚህ ከፈን ይመጣል አሉ። ከፈኑ ደግሞ ምን የተነፋ? ሐኑጥ የሚባል ሽቶ የተነፋ። ሐታ የጅሊሱ እነዚህ ጭፍራ መላኢካዎች እስኪቀመጡ ድረስ ሚንሁ ከዚህ ከአማኙ ሟች ሰውዬ መደል በሰር አይኑ የሚያየው ርቀት ቁጭ ብሎ ይጠብቁታል። ወሃዛ ኩሉህ ይህ ሁሉ እኮ ቀብለል መውቲ ሞት ከመከሰቷ በፊት ነው። ዒንደ ሑዱሪ መውቲል ሙእሚን የአማኝ ነፍስ ልትወጣ ስትል እኮ ነው ይሄ ሁሉ ነገር የሚከሰተው። ወሃዛ ደሊሉን ይህ እኮ ማስረጃ ነው፣ ወይም ለዚህ እኮ ንግግር ማስረጃ ይሆነዋል። ቀውሉላህ የአላህ ንግግር ኢነ ለዚነ እነዚያ قالوا ያሉ ሰዎች ربنا الله ጌታችን አላህ ነው ብለው في هذه الدار በዚህ ምድር ላይ በዱንያ ህይወታቸው ላይ ثم ከዛ በኋላ استقاموا ቀጥ አሉ በዛ በያዙት ዲን። تتنزل ይወርዳሉ እኮ عليهم በእነሱ ላይ الملائكة መላኢካዎች ይወርዳሉ። ይኸው በነቢዩ ሐዲት የተጠቀሱት ምን አይነቶቹ መላኢካዎች? ጭፍራዎቹ መላኢካዎች። ምን ሊሏቸው? ألا تخافوا እንዳትፈሩ፣ ولا تحزنوا እንዳታዝኑ ሊሏቸው። ምክንያቱም እዚህ ምድር ላይ አላህን መፍራት ያለባቸውን ድረስ ፈርተውታል አልፈሩትም? ለአላህ የሚገባውን ፍራቻ ስለፈሩ ትክክለኛ አማኞች ስለነበሩ ዛሬ የምትፈሩበት ቀን ሳይሆን ምድር ላይ ፍሩ በተባላችሁት በተሰጣችሁ chance ፈርታችሁት ነበር፣ ዛሬ አትፍሩ። ولا تحزنوا አትዘኑም ይባላሉ። ለምን? ማንም ሰው ቤተሰቦቹን ጥሎ ሲሄድ ያዝናልና አትዘኑ። والله خير الوارثين ከወራሾች ሁሉ በላጭ፣ ከተንከባካቢዎች አደራ ከሚሰጣቸው ሁሉ በላጭ ማን ነው? ከኛ በላይ ልጆቻችን ንብረቶቻችንን የሚያውቀው ማን? የፈጠራቸው አላህ። وأبشروا ተበሰሩ፣ بالجنة በጀነት ተበሰሩ፣ التي ያቺ ጀነት ማለት كنتم توعدون ቃል ስትገባላችሁ ነበረች እዚህ ምድር ላይ እያላችሁ በእሷ ተበሰሩ ይባላሉ። ደስ እንዳላቸው ሳይፈሩ አላህን መገናኘት እየፈለጉ ሩሃቸው በዛው ትወጣለች። አላህ ከነሱ ያድርገን። إنها حالة እቺ እኮ ሁኔታ ናት። الموت የሞት ሁኔታ እኮ ናት። يبشر بها المؤمن بالله በአላህ ያመኑ ሰዎች እኮ የሚበሰሩባት የሆነች። ويا لها ወይ እሷ من حالة ከሁኔታ በኩል ما أطيبها ምንኛ አሳመራት للمؤمن አማኝ ለሆነ ሰው። إنه فرح ያ ቀን እኮ የደስታ ቀኑ ነው። مسرور የሚደሰትበት في لحظة በዛ ጊዜ መቼ هي من أشد اللحظات ለሌሎች ሰዎች እኮ በጣም ብርቱ የሚባለው ወቅት የትኛው ነው? ሞት አፋፍ ላይ سكرات الموت በመጣበት ወቅት። ለሱ ግን አይደለም እንደዛ አይነት ጭንቀት ውስጥ ሊገባ ቀርቶ አብሽር፣ አትፍራ፣ ጀነት ተደግሶልሃል። التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة وفيها ما تشتهي أنفسكم ولكم فيها ما تدعون እየተባሉ ይበሰራሉ። التي تمر ያቺ የምትከሰት የሆነች على الإنسان በሁሉም ሰው ላይ በዛች ከባድ ወቅት ላይ ይሄኛው አማኝ ግን ምን ይባላል? አብሽር አትዘን ይባላል። قال صلى الله عليه وسلم ከዛም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ثم يجيء ከዛ እኮ ይመጣል ملك الموت عليه السلام መለኩል መውት የተባለው መላኢካ እኮ ይመጣል። የአላህ ሰላም በሱ ላይ ይሁንና حتى يجلس እስኪቀመጥ ድረስ عند رأسه ራስጌው አጠገብ የሟቹ ራስጌ አጠገብ ይቀመጣል። فيقول ይለዋል አማኙንም يا أيتها النفس الطيبة አንቺ ያማርሽ ነፍስ ሆይ። አሁን ኺጣቡ ለማን ነው? ለነብሷ ነው። ለአካሉማ ጉዳይ የለም። አካሉ ወዴት ሊሄድ ነው? አካሉ ወዴት ሊሄድ ነው? ወደ ቀብር ሊገባ ነው አይደል? ነብሲቱ ግን የአማኝ ነፍስ ከፍ ተደርጋ ሰባት ሰማይ ልታቋርጥ ስለሆነ يا أيتها النفس አንቺ ነፍስ ሆይ፣ ከዚህ በኋላ ያለው ቃል ነው ልዩነቱ። الطيبة ያማርሽ ሆይ። የከሃዲ ሲሆንስ እንደርስበታለን። ስለዚህ መለኩል መውት ምን ይላታል አሉ ነቢዩ صلى الله عليه وسلم፣ يا أيتها النفس አንቺ ነፍስ ሆይ الطيبة ያማርሽ። وفي رواية በሌላ ዘገባ يا أيتها النفس አንቺ ነፍስ ሆይ المطمئنة የረካሽ ነፍስ ሆይ اخرجي ውጪ፣ ጥያቄ ነው። ውጪ ጥያቄ ነው። إلى مغفرة ወደ ምህረት من الله ከአላህ ወደ ሆነ ምህረት ورضوان ከአላህም ወደ ሆነ ውዴታ ውጪ ትባላለች። ቤተሰብ እዛ ተሰብስቦ ያለቅሳል። እሱ ሌላ ዓለም ላይ ነው፣ አስደሳች ዓለም ላይ ነው። ቤተሰብ እሱን በማጣቱ ያለቅሳል። እሱ ደግሞ ጌታውን በመገናኘት ከጅሎ መላኢካዎች በዚህ መልክ እያወሩት በደስታ ነብሱ ምን ልትሆን ነው? ሙልጭ ብላ ልትወጣ ነው። ከዛስ ቃል ነቢዩ አሉ ፈተኽሩጁ ትወጣለች እኮ ደሞች የአማኝ ነፍስ ተሲሉ ፍስስ ብላ ከማ ተሲሉ ልቀጥረቱ ሚን ፊ ስቃ ከባልዲ ውስጥ ከአፎን ከበራድ ውስጥ ልክ ውሃ ሲወጣ ፍስስ ብሎ ነው አይደል የሚወጣው? በዛ መልክ ነብሷ ፍስስ ብላ ትወጣለች። ፈየእኹዙሃ ልክ ስትወጣ እነማን ይቀበሏታል? እነዛ መጀመሪያ የጀነት ከፈን ሐኑጥ የጀነት ሽቶ የተነፋ ይዘው መጥተው የነበሩት መላኢካዎች አይኑ የሚያየው ቀድር ቁጭ ብለው የነበሩት ምን ይሆናሉ? ይመጡና ፈየኹዙሃ ያቺን ነፍስ ይዟታል፣ በከፈን ውስጥ ትጠቀልላለች። ሃዲሂ ይህ እኮ ሓለቱን ሊልሙእሚን ሳዲቅ እውነተኛ አማኝ ለነበረው ግለሰብ እኮ የሚከሰትለት ሞት አፋፍ ላይ ሁኔታ ነው። አኺ ፊላህ አንተ ላላህ ብዬ እምወድህ ወንድሜ ሆይ ተዓል እስቲና ኢላ ሓለቲን ወደ ሁኔታ ሙቃቢለቲን ለሃ አሁን ከተጠቀሰው ከአማኙ ከመልካም ሰሪው ከሱ ሰውዬ ለሱ ከተገለጸው ባህሪ ተገላቢጦሽ ወደ ሆነው ወደ እነማን هي من أهوال الفظيعة በጣም አስደንጋጭ ወደ ሆነው ሁኔታ ደግሞ እንመለስ። የቁሉ ሳዲቁ ልመስዱቅ ነቢዩ ሰለላሁ ዐለይሂ ወሰለም እኮ እንዲህ አሉ። ፊ ነፍሲል ሐዲት እዚሁ ሐዲት ውስጥ እኮ ወኢነ ልአብደ ልካፊር ከሃዲ የሆነ ግለሰብ ወፊ ሪዋየቲን በሌላ ዘገባ አልፋጅር አመፀኛ የሆነ ሰው ኢዛ ካነ ፊ ኢንቂጣኢ ሚን ዱንያ ዱንያን ሊቋረጣት ሲል ወኢቅባሊን ሊቅጣጭ ሲል ሚን አልአኺረቲ አኼራን ሊቅጣጫት ሲል ነዘለ ኢለይሂ ወደ እሱ እኮ ይወርዳሉ ሚን ሰማኢ ከሰማይ መላኢከቱን መላእክቶች ይወርዳሉ። ስለዚህ ከአማኞቹ ጋር በሚወርዱት መላኢካዎች ምን ሆኑ? ተጋሩ አይደለ? ለአማኞችም መላኢካ ይወርድላቸዋል፣ ለካህዲና ለአመፀኞችም መላኢካ ይወርድላቸዋል። አሁን ልዩነቱ የሚመጣው መቼ ነው? ጊላዙን በጣም ብርቱ፣ ሺዳዱን ሀያላን የሆኑ ሱዱል ውጁህ ፊታቸው የጠቆሩ መላኢካዎች ይመጣሉ። ለአማኞቹስ ቢዱል ውጁህ ፊቶቻቸው የሚያበሩ ማአሁም እነዚህ እኮ ለከሃዲያንና ለአመፀኞች የሚመጡት እኮ መላኢካዎች ከነሱ ጋር አብሮ አለ። አልሙሱሕ ሙሱሕ ማለት ሰዎች ራሳቸውን ለማስተናነስ ዱንያ ይቅርብን ብለው በጣም ሸካራ ወፍራም የሚለብሱት ልብስ አለ፣ ራስን ጣል ጣል ለማድረግ እንደዛ አይነት የሚመስል ከፈን ይዘው ይመጣሉ። ማዕሁም ሙሱሁ ሚን ናር ያ ጨርቅ ግን ምን አይነት ነው? ከእሳት የሆነ ፈየጅሊሱን ይቀመጣሉ። ሚንሁ ከዚህ ከከሃዲ ወይም ካመፀኛው ሟች መደል በሰር አይኑ የሚያየው ቦታ ፊት ለፊት ይቀመጣሉ። ثم يجيء ከዛም ይመጣል መለኩል መውቲ መለኩል መውት ይመጣል። ሐታ የጅሊሰ እስኪቀመጥ ድረስ ዒንደ ራእሲሂ ራስጌው አጠገብ ይቀመጥና ፈየቁል ይላል ያ አየቱሃ ነፍሱ አንቺ ነፍስ አልኸቢታ ቆሻሻ የሆንሽው ነፍስ ሆይ እኽሩጂ ውጪ ኢላ ሰኸጢን ወደ ጥላቻ ሚን አላህ ከአላህ ወደ ሆነ ጥላቻ ወገደቢን ከአላህም ወደ ሆነ ቁጣ ውጪ ይላታል። ቃል ነቢዩ እንዲህ አሉ፣ ፈተፍሩቁ ፊ ጀሰዲህ ሰውነቱ ውስጥ በጠቅላላ ምን ትሆናለች? ነፍሲቱ በድንጋጤ የተነሳ ብትንትን ብላ በየቦታው ትለጠፋለች። አላህ ይጠብቀን። ያዕኒ ማለትም አነ ሩሕ ሩህ እኮ ዩሲቡሃ አሩዕቡ ድንጋጤ እኮ ያጋጥማታል። አን ሃዚህ ልኺጣብ መለኩል መውት በዚህ ደረጃ ቁጣ የሆነ ንግግርን ሲናገራት አራሂብ አስፈሪ የሆነ ፈተንኪሱ ኢላ ጀሰዲህ ሰውነቱ ውስጥ ትንከባለላለች። ላ ቱሪዱ አን ተኽሩጅ መውጣት አትፈልግም፣ ብትንትን ትላለች በድንጋጤ። ሊአነሃ ምክንያቱም እሷ እኮ ኢነማ ተቅበሉ ምትቅጣጨው የሚያጋጥማት እኮ አላ ገደቢ ሚን አላህ ከአላህ ወደሆነ ቁጣ ነውና ምን የሚያስደስት ነገር ኖሮ ነው መውጣት የምትፈልገው? ቃል ነቢዩ አሉ ፈተፍሩቁ ፊ ጀሰዲህ ሰውነቱ ውስጥ ትበተናለች። ፈየንዚዑሃ ምንጭቅ አድርጎ ግን ያወጣታል። ከማ ዩንዛዑ አሱፉዱ ሚን ሱፊ አልመብሉል ውሃ ውስጥ የተነከረ ጥጥ፣ ጥፍጥሬው ደግሞ ምን ውስጥ አለ? ጥጡ ውስጥ አለ። ጥጥ ሲደርቅ ነው አይደለ? ፍሬውም ከጥጡ ለመለየት የሚመቸው። ውሃ ውስጥ ከገባስ በጣም ያስቸግራል አይደል? ልክ እንደዛ እንደሚወጣው መለኩል መውት ምን ያደርጋታል? ምንጭቅጭቅ አድርጎ ያወጣታል። አላሁ አክበር። ያዕኒ ቃል ነቢዩ አሉ ፈተቱቀጣዑ ይቆረጣል እኮ ማአሃ ነብሷን መለኩል መውት ሲያወጣት አልአረቁ ጅማቶች ይበጣጠሳሉ አብረው፣ ወልዓሰቡ የደም ስርም ይበጣጠሳል። ካስታወሳችሁ ወናዚዓቲ ገርቃ ወናሽጣቲ ነሽጣ ምንድን ናቸው እነዚህ? ሱረቱ ናዚዓት ላይ መሐላዎች ናቸው አይደል? ወናዚዓቲ ገርቃ የከሃዲና የአመፀኛን ነፍስ ሲያወጡ ደም ስሩን ከጅማቱ ቡጭቅጭቅ አድርገው በሚያወጡት መላኢካዎች እምላለሁ አለ። ወናሽጣቲ ነሽጣ አባስረው አይዞህ ብለው የአማኝን ነፍስ ኩልል አድርገው በሚያወጡት መላኢካዎችም እምላለሁ አለ። እዚህ ጋር የተጠቀሰው የትኛው ነው? ፈተቱቀጣዑ ትቆረጣለች፣ ትበጣጠሳለች እኮ ማዕሃ መለኩል መውት ሙልጭ አድርጎ ሲያወጣት አልአረቁ ጅማቶች በጠቅላላ ወልዓሰቡ የደም ስሮች በጠቅላላም እኮ አብረው ይቆራረጣሉ። ያዕኒ አነ መለከል መውት ማለትም መለኩል መውት እኮ የንዚዑ ይመነጭቃል፣ ይመዛል። ሃዚህ ሩህ አልኸቢታ እቺን ቆሻሻ ነፍስ ነዝዓን መመንጨቅን ሚን አዕማቂ አልዑሩቂ ወልዓሰብ ልትጠጋ ብትንትን ስትል በየጅማቱ በየደም ስሩ ደንግጣ ገብታ የነበረችውን ፈልፍሎ ምን ያደርጋታል? ብጥስጥስ አድርጎ ያወጣታል። ወያ ለሃ ወየውላት ሚን ሪሕለቲን ከጉዞ በኩል ሊሃዚህ ሩሕ ለእንዲህ አይነቷ ነፍስ ሒነ ተኽሩጁ በወጣች ጊዜ ሃዘ ልመኽረጅ በእንዲህ አይነት መልክ የወጣች ነፍስ ምን ሊሆን ይችላል መጨረሻዋ? አለዚ ወሰፈሁ ለና ረሱሉና ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በዚህ መልክ የገለጧት ነፍስ አወጣጧ በዚህ መልክ ከሆነ ከዛ በኋላ ያለው ጉዳይዋስ ምን ሊሆን ይችላል? ወሚስዳቁ ማረጋገጫችን እኮ ሁዱሪል መላኢከቲ መላኢካዎች እኛ ሞት አፋፍ ላይ ሆነን ባለንበት ሰዓት በተለይ የአመፀኞችን ነፍስ ደግሞ እየደበደቡ የሚያወጡ መላኢካዎች እንዳሉ እኮ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ንግግር ነው። ምን አለ? ወለው ተራ በተመለከታችሁ ጊዜ ኢድ የተወፈ ለዚነ ከፈሩ እነዚያ የካዱት ነብሳቸው በሚወጣ ጊዜ አልመላኢከቱ መላእክቶች እኮ የድሪቡነ ይመቷቸዋል፣ ውጁሃሁም ፊቶቻቸውን ይመቷቸዋል። የማንን? የካሃዲዎቹን አላህ ይጠብቀንና። ወአድባረሁም ጀርባቸውን ይሄ መቀመጫቸውን ጀርባቸውን ደግሞ እንደዚሁ ይገርፏቸዋል። ከዛስ ምን ይሏቸዋል? ወዙቁ ቅመሱ ይሏቸዋል። ዓዛበ አልሐሪቅ አቃጣይ የሆነችዋን እሳት ቅመሱ እያሉ ደግሞ እነዛኛዎቹ አማኞቹን ሲያባስሩ ነፍስ በሚያወጡ ጊዜ እነዚህኛዎቹ ደግሞ ምን ይላሉ? ፈዙቁ ቅመሱ፣ ዓዛበ አልሐሪቅ አቃጣይ የሆነችዋን እሳት ቅመሱ እያሉ። ዛሊከ ይህም እኮ የሆነበት ምክንያት ምን ሞት አፋፍ ላይ ሆነው ፊትና ጀርባቸውን እየገረፉ ማውጣታቸው እሳትን ቅመሱ እኮ የተባሉበትን ምክንያት ቢማ ቀደመት ባስቀደመችው እኮ ነው። አይዲኩም እጆቻችሁ ባስቀደሙት እኮ ነው። ወአነ አላህ ነገር ግን አላህ ለይሰ ቢዘላም በዳይ እኮ አይደለም፣ ሊልዓቢድ ባሪያዎቹ የሚበድል ጌታ እኮ እሱ በፍጹም አይደለም። አሁን እዚህ ኪታብ ላይ የሌለ ምጨምርላችሁ ከዚህ ሐዲስ ጋር በተያያዘ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአማኙ ነፍስ ልክ ስትወጣ አሉ በምድር ላይ ተገኝቶ ማይታወቅ ሽታ አሉ ምድርን ያጠለቀልቃታል አሉ። ከማን? ከሟቹ ነፍስ ጋር አብራ የምትወጣ ከማን? ከአማኙ ነፍስ ጋር። በእያንዳንዱ ሰማይ ያሉት የሰማይ ጠባቂዎች ምን ይላሉ? አላህ ሆይ በእኛ በኩል እቺን ነፍስ አሳልፋት እያሉ ዱዓ ያደርጋሉ። መቼ? የአማኙ ነፍስ ገና ስትወጣ። ከዛ በኋላ እነዚህ በከፈን ውስጥ ሐኑጥ ሽቶ በተነፋው ከፈን ውስጥ የአማኙን ነፍስ ይዘው ወደ ላይ ሲገሰግሱ የማናት እቺ ያማረች ነፍስ ተብሎ ይጠየቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፉላን ኢብን ፉላን እገሌ የገሌ ልጅ የሆነው እኮ ነው ይባላል አሉ እስከነ አባቱ ስም። ከዛ በኋላ ልክ የመጀመሪያው ሰማይ ሲከፈትላቸው የመጀመሪያው ሰማይ የቅርብ ባለሟል የሚባሉት ለእያንዳንዱ ሰማይ በጣም ልዩ ልዩ መላኢካዎች አሉት። እስከ ሁለተኛው ሰማይ ድረስ ምን ያደርጋሉ? እቺን ነፍስ የአማኝን ነፍስ ከነዚህ ይዘዋት ከሚወጡት መላእክቶች ጋር አጃቢ ሆነው ደግሞ ወደ ሁለተኛው፣ የሁለተኞቹ ደግሞ አጃቢ ሆነው ወደ ሶስተኛው፣ የሶስተኞቹ ወደ አራተኛው፣ ሰባቱም ሰማይ ድረስ የእያንዳንዱ ሰማይ የቅርብ ጠባቂ የሚባሉት እነዛን ነፍሶች ይዘው ምን ያደርጋሉ?
ይወጣሉ። ከዛ فينادي المنادي من السماء አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰባተኛውን ሰማይ ካለፈ በኋላ ተጣሪ ይጣራል። ምን ሲል? منها ከሷ እኮ ከምን ከአፈር خلقتهم ፈጠርኳቸው፣ وفيها ወደ እሷ أعيدهم እመልሳቸዋለሁ። ነፍስ እዛ ውስጥ መግባት አለባት አብራ ከምን ጋር? ከሬሳ ጋር። ومنها ከሷም ከአፈር መልሼ أخرجهم የቅያማ ቀን ደግሞ አወጣቸዋለሁ። تارة أخرى በድጋሚ እኮ አወጣቸዋለሁ ይባላል። ሰባት ሰማይ ከሄደች በኋላ ቤተሰብ ወስዶ ሬሳውን ሲቀብር ቀብር ውስጥ ያቺ ነፍስ ደግሞ ምን ትደረጋለች? ትመጣና ትደባለቃለች ሬሳ ውስጥ። ከዛ የተቀረውን ስንደርስ እንነጋገርበታለን። የከሃዲውስ ሲሆን እያንዳንዱ መላኢካ ልክ ነፍሱ ሲወጣ ዱዓ ያደርጋል። ጌታችን ሆይ እባክህን በእኛ በር እንዳታሳልፈው ብሎ። ምድር ላይ ከሚሸቱ በጣም አስቀያሚ ሽታዎች ውስጥ የእሱ ነፍስ ሲወጣ የሚሸተው ሽታ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ገና ይዘውት እየወጡ የማናት እቺ ቆሻሻ ነፍስ ሲባል እገሌ የገሌ ልጅ ነው ተብሎ እስከነ አባቱ ስም ድረስ ይጠራል። ከዛስ ይጠየቃል። ምን እንዲሆን? ፈዩፍተሕ ለሁም የመጀመሪያው ሰማይ እንዲከፈትለት ይጠየቅለታል። ላ ቱፈተሑ ለሁም አብዋቡ ሰማእ እንዳለው አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሰማይ ቤት እኮ አይከፈትላቸውም። ገና የመጀመሪያው ሰማይ ሳይከፈትለት ቤተሰብ ወስዶ ሬሳ ይቀብራል። እሱ ምን ይሆናል? የእሱ ነፍስ ደግሞ ገብታ ቀብር ውስጥ ከስጋው ጋር ትገናኛለች። حالات الناس የሰዎች ሁኔታ في السكرات سكرات الموت የሞት ስካር በመጣ ጊዜ የሰዎች ሁኔታ ምን ይመስላል? ويكفي ይበቃናል እኮ في بيان በማብራራት ላይ سكرات الموت የሞት ስካር ምን እንደሚመስል እኮ ይበቃናል እኮ ይሄ ብቻ። ምን ብቻ? أن سيد المرسلين የመልእክተኞች ሁሉ አለቃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ لما جاءه الموت ሞት በመጣቸው ጊዜ كانت عنده እርሳቸው ዘንድ እኮ ነበረች ركوة የውሃ መቋጠሪያ فيها ماء በውስጧ ውሃ ያላት። فكان صلى الله عليه وسلم የአላህ መልእክተኛ እኮ ነበሩ يدخل ይከታሉ يده እጃቸውን እዛ ውሃ ውስጥ في الركوة እዛ ዕቃ ውስጥ ይከቱታል እኮ ውሃ ያለው ውስጥ ويمسح بها جنبيه ከዛ በኋላ ትኩሳቱ በጣም ሲጸናባቸው በነከሩት ውሃ እጃቸውን አውጥተው ፊታቸውን ያጥቡ ነበር። ويقول ይሉም ነበር በዛ ሁኔታ ላይ ሆነው لا إله إلا الله ካላህ በስተቀር በሐቅ የሚመለክ አምላክ የለም። إن للموت ለሞት እኮ لسكرات ስካር አለው ይሉ ነበር። وإذا كان هذا رسول الله صلى الله عليه وسلم ይህ ሁኔታ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እሳቸውን ያጋጠማቸው ከሆነ فكيف بحال من عداه ከእሳቸው ውጭ ባሉ በእኛ በምስኪኖቹ ላይስ ምን ሊሆን ይችላል የሰከራተል መውት ሁኔታ? ثم كيف بنا እሺ ከዚህስ በኋላ በእኛ ላይ نحن المساكين المذنبين እኛ ምስኪኖች እኛ ወንጀለኞቹን ሰከራተል መውት ምን ሊያረገን ደሞ ይችላል? አላህ ይጠብቀንና። وفي حال السكرات በሞት ስካር ወቅት እኮ تكون للناس حالتان ለሰው ልጆች እኮ ሁለት ሁኔታዎች ብቻና ብቻ እንጂ ሌላ አይኖራቸውም። الحالة الأولى የመጀመሪያው የሰከራተል መውት ሁኔታ እኮ الكافر ከሃዲ ለሆነ ሰው والعاصي ወንጀለኛ ለሆነ ሰው يتمنيان ይመኛሉ እኮ الرجعة መመለስን እኮ ይመኛሉ። قال الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ حتى እስከ إذا جاء በመጣ ጊዜ أحدهم الموت ከነሱ ውስጥ አንዳቸውን ሞት በመጣቸው ጊዜ قال رب ارجعون አላህ ሆይ ባክህ መልሰን። ወዴት ወዴት ወዴት? ወደ ስራው ዓለም። የስራው ዓለም ጉዳይ ግን በሞት ተጠናቋል አልተጠናቀቀም? لعلي ይላሉ እንመኛለን እኮ أعمل ልንሰራ صالحا መልካም ልንሰራ እንመኛለን። فيما تركت እዚህ ምድር ላይ ትቸው በነበረው እኮ ዱንያ ላይ አልሰራሁምና መልካም ስራን እባክህ መልሰኝ ልስራ ይላሉ። አላህ ምን አለ? ከላ በፍጹም ይቆጠቡ። ይህ እኮ የሚሳካ የሚሆን ነገር አይደለም። ኢነሃ ከሊመቱን እቺ እኮ ንግግር ብቻ እንጂ እኮ ሌላ አይደለችም። ተናጋሪ ይናገራል፣ እንዲመለስ ይመኛል።
መልሰንም ይላል፣ መመለስ ግን አይችልም። ሁወ ቃኢሉሃ፣ ተናጋሪው የሚናገራት ንግግር ብቻና ብቻ እንጂ እኮ ሌላ አይደለችም፣ መመለስ አይችልምና። ወሚን ወራኢሂም፣ እንመለስ ካሉበት ህይወት ላይ እኮ፣ ካሉበት ላይ እኮ፣ ከነሱ ጀርባ እኮ ምን አለ? በርዘኹን፣ በርዘኽ የሚባል ዓለም አለ፣ ቀብር ውስጥ የሚኖር። እስከ መቼ ድረስ? ራቁታችንን በባዶ እግር ሳንገረዝ እምንቆምበት ቀን ድረስ ዓለመል በርዘኽ የሚባል ቀብር ውስጥ የሚኖር ህይወት አለ። እዛ ነው እንጂ ሌላ የትም ልትኖሩ አትችሉም። ወሚን ወራኢሂም፣ ከበስተጀርባቸው እኮ አለ፣ በርዘኹን፣ በርዘኽ እኮ አለ፣ ኢላ የውሚ ዩብዓሱን፣ እስከሚቀሰቀሱበት ቀን ድረስ እዛ ነው የሚቆዩት። እዛ በሚቆዩም ሁኔታ ወይም እዛ በሚቆዩበትም ጊዜ ምድር ላይ መልካም ሰሪዎች ከነበሩ ለዓመታትም አይቆይባቸውም። ነም ሷሊሐን፣ እንቅልፍህን እስቲ እርፍ በል ተብለው ይተኛሉ። አስሓቡል ካህፍ፣ ሱረቱል ካህፍ በእነሱ ሰበብ ምክንያት ሆኖ የወረደባቸው ግለሰቦች ምን አይነት ሰዎች ነበሩ? አማኞች አይደል? ወጣቶች አይደል? ስንት ዓመት አላህ አስተኝቶ አስነሳቸው? ስንት ዓመት? 309 ዓመት። አላሁ አክበር። 309 ዓመት ትንሽ ነው እንዴ? ሳይሞቱ ነው እኮ አስተኝቶ ያስነሳቸው። ፈከይፈ ቢነውም ሊልሙእሚን አሳዲቅ፣ እውነተኛ ለሆነስ አማኝ ዓለም ብትገለበጥ፣ የመጀመሪያው ዓለም ጦርነት፣ ሁለተኛው ዓለም ጦርነት፣ ሚሳይል ምናምን ቢባል፣ ነም ሷሊሐን፣ እርፍ ብለህ ተኛ፣ ኢላ የውሚ ዩብዓሱን፣ ሰዎች እስከሚቀሰቀሱ ቀን ድረስ። ከሐዲስ ከሆነ ዝም ብሎ መተኛት አለ? የለም። ቅጣቱ አይቆም። እዛው ቀብር ውስጥ ብዙ መከራ አለ። ስለዚህ አላህ ምን አለ? መመለስ አትችሉምና መልሰን ከማለታችሁ በፊት መልሰን በማትሉበት ዘመን ላይ፣ መልሰን ደግሞ በማይባልበት ቦታ ላይ፣ እዚህ ዱንያ ላይ መልካም ኢማን መልካም ስራን ይዛችሁ ተገናኙኝ፣ ይሄ ብቻ ነው ዋስትናችሁ አለ። ፈልካፊሩ፣ ከሃዲ የሆነ ሰው፣ የተመና፣ ይመኛል፣ አልዓውደቲ፣ መመለስን፣ ምን ሊያደርግ? ሊዩስሊም፣ ሙስሊም ሊሆን። ምክንያቱም ወላ ተሙቱነ ኢላ ወአንቱም ሙስሊሙ፣ ሙስሊም ሆናችሁ ቢሆን እንጂ እንዳትሞቱ ተብሏል። ሙስሊም ሳይሆን ስለሞተ ምን አለ? መልሰኝና ልስለም ነው። መልሰኝ ሲል ወዩእሚን ቢላህ፣ በአንተም ልመንብህ በማለት ነው አላህ የሚጠይቀው። ወአመ ልዓሲ፣ ወንጀለኛ የሆነው ሙስሊምማ፣ ፈኢነሁ የተመና፣ እሱ እኮ ይመኛል፣ አልዓውደተ፣ መመለስን፣ ሊየቱብ፣ ተውበት ሊያደርግ። አላህ ግን አልተናገረም ነበር በነቢዩ ሰለላሁ ዐለይሂ ወሰለም አንደበት? የአላህ እጁ እኮ በሌሊት የተዘረጋ ነው፣ በቀን ወንጀል የሰሩት ሰዎች እንዲለምኑት ምህረት፣ በቀንም እጆቹ የተዘረጉ ናቸው፣ በሌሊት ወንጀል የሰሩ ሰዎች ምህረት እንዲለምኑ አይደል? የተውበት በሩ ፀሐይ በመግቢያዋ እስካልወጣች ድረስ፣ ደጃል እስካልመጣ ድረስ ክፍት ነበር አልነበረም? ዛሬ ግን ሰዎች መጡ። ምን ሚሉ? ምን አስቸኮለ? ጨስ ጨስ በልና 40 ሲሞላን እኮ we will do the repentance የሚሉ በእንግሊዝኛ የሚጨማለቁ ሰዎች መጡ። ብዙ ነገሮች በእንግሊዝኛ ወንጀል አይመስሉም። አልገባችሁም ወንድሞች? እናት እንደዚህ ትሁን ብሎ አንድ ሰው ቢሳደብ አዑዙ ቢላህ ዱርዬ ልጅ ባለጌ ይባላል። እናት እንደዚህ ትሁን ብሎ በአማርኛ ስለተሳደበ። Mother ብሎ ግን F የሚል ቃል አለ። እሱን ከጨመረ ደግሞ wow, what a nice guy ምናምን ነገር ይሉለታል። ፈርምልኝ እባክህ ምናምን ይሉታል። እናት እንደዚህ ትሁን ብሎ እኮ በእንግሊዝኛ ነው የተሳደበው። ይሄ ለፈረንጅ ያለን የሌለ ወራዳነትን ነው የሚያሳየው። በእንግሊዝኛ ቋንቋ በጣም በቃ ዝም ብለን መልከስከሳችንን እንጂ የሚያሳየው። ስድብ በፈለግከው ቋንቋ ተሳደበው፣ ሲጻፍ ስድብ ተብሎ ነው አይደለም የሚጻፈው? ነው አይደለም? ከዛ በቃ በእንግሊዝኛ ምናምን we will do the repentance when we become 40. Now we are youngsters. Enjoy life. Life is only once. ኧረ እባክህ ትርጉሙን ራሱ እኮ አያውቁትም እንጂ እነሱ የተናገሩት እኮ በቂ ነበር ለራሳቸው። Life is only once ማለት ምን ማለት ነው? ህይወት አንድ ጊዜ ብቻ ናት ማለት ነው። እና ታዲያ አንድ አይን ያለው ይቀልዳል? አንድ አይን ያለው ይቀልዳል? አንድ ህይወት ያለው ይቀልዳል? መመለስ አለ? Life is once, let's enjoy። ምን ብለህ ነው enjoy የምታደርገው? ለምን በማታ ይሄዳሉ? በማታ ሰው ሌይል ሰላት ሰግዶ በኢማን ከፍ ሲል ጨለማ ክፍል ውስጥ አስገብተው ምን ያደርጓቸዋል? ቅምቀማ ቤት የሚባል አለ። መንጋቱን እንዳያውቁት ምን ይደረጋል? ጨርቅ ይወተፋል፣ ይዘጋባቸዋል። ቤት ጨፍሩ ይባላል። ኪሳቸው እስክታልቅ ድረስ መንጋቱን እንዳያውቁት ጥቅጥቅ ተደርጎ ጨርቅ ተከቶ ይጠጣሉ፣ ያወርዳሉ፣ ምን ይላሉ። ከዛስ ጧት ሲነጋ ሲያዩ ብሩም የለም ደስታውም የለም። ከዛ እንዲህ ምን ሆኜ ነው ብሎ ጠጋ ሲል ለካ ማታ በጠርሙስ ተቀዷል፣ እዛው ሰክሮ ማለት ነው። ከዛ ምን ይሏቸዋል ደግሞ? የድሮ አራዳ የፊት ጥርስ የለውም። የፊት ጥርስ ዝም ብሎ ይወልቃል? የፊት ጥርስ ዝም ብሎ ይወልቃል? የድሮ ፋራ ነው አይደል የሚባለው? እንዲያው የድሮ አራዳ ይሏቸዋል። ስለዚህ ጎበዝ ማለት ማን ነው? ለዛች መልሰኝ ለማይባልበት መልሰኝ ቢልም ጥቅም የለውምና ምን ማድረግ ተዘጋጅቶ አላህ ሆይ ማረን ብሎ አለቃቅሶ መዘጋጀትና ለዛ ራስን ማብቃት። ሊየቱብ ሊመለስ ሚማ ፈረጠ ፊህ ሚን ዙኑቢ ወልመዓሲ ከወንጀልና ከአመፅ የፈጸማቸውን ሊቶብት እኮ ነው ሙስሊም የሆነው ደግሞ መልሰኝ የሚለው። ፊ ሓለቲህ አዱንያ በዱንያ ላይ ያጓደላቸውን ለማስተካከል እኮ ነው መልሰኝ የሚለው። መመለስ የለምና መቶበት ግን መቼ ነው? በየዕለቱ ማለት ነው። አመ ልሓለቱ ታኒ አላህ ከነሱ ያድርገን። ሁለተኛው ሁኔታማ በሰከራተል ሞት ወቅት ፈኢነ ልሙእሚን አማኝ የሆነ ሰው እኮ የፍራሑ ይደሰታል፣ ቢሊቃኢ ረቢህ ጌታውን በመገናኘቱ እኮ ይደሰታል። ወከይፈ ላ የፍራሕ እንዴት ነው ማይደሰተው? ወልመላኢከቱ መላእክቶች ተተነዘሉ ዐለይሂ በሱ ላይ ወርደውለት ቢቲልከ ሱራ በዛ መልክ ፊታቸው የሚያበሩ መላኢካዎች ወርደውለት አልሙሽሪቀቲ ፊታቸው የሚያንጸባርቅ ቱበሽሩህ የሚያበስሩት ሆነው እንዴት ነው እሱ የማይደሰተው ጌታውን በመገናኘት ላይ? ረወ አልቡኻሪ ኢማም አልቡኻሪ በዘገቡት አን ዑባደተ ኢብን ሳሚቲ ረዲየላሁ አንህ ከኡባዳ የሳሚት ልጅ ተይዞ አላህ መልካም ስራቸውን ይውደድላቸውና አን ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አነሁ ቃል እንዲህ አሉ፣ መን አሐበ የወደደ ሰው ሊቃ አላሂ አላህን መገናኘት የወደደ ሰው እኮ አሐበ አላሁ ሊቃአህ አላህም እሱ መገናኘት ይወዳል። ወመን ከሪሃ የጠላ ሰው ሊቃ አላሂ አላህን መገናኘት የጠላ ሰው ከሪሃ አላሁ ሊቃአህ አላህም እኮ እሱ መገናኘት ይጠላል። ኢነሁ ሐዲቱን ይህ ሐዲት እኮ ነው ሙአሲሩን በጣም ተጽዕኖ የሚፈጥር እኮ ነው። ፊ ነፍስ በነፍስ ውስጥ እኮ ተጽዕኖ የሚፈጥር ነው። ሞት አፋፍ ላይ ሆነን ኑ ተጠርታችኋል ስንባል መሄድ ነው የምንፈልገው ወይስ መቅረት ነው የምንፈልገው? ከሄድን የምንገናኘው ከማን ጋር ነው? ከጌታችን ጋር። ከቀረንስ ወይም መቅረት ከተመኘን ከማን ጋር ነው? እሱም ከኛ ጋር መገናኘት አይፈልግም አይደል? ፈዒንደማ ቃለ አልሙስጠፋ ሰለላሁ ዐለይሂ ወሰለም ነቢዩ ባሉ ጊዜ ሀዘ ልሐዲስ ይህንን ሐዲስ ሲናገሩ ቃለት ዓኢሸቱ ረዲየላሁ አንሃ የምእመናን እናት ዓኢሻ እኮ አለች፣ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ ኢና ነክረሁ ልመውት እኛ እኮ ሞትን እንጠላለን። ተዕኒ ማ ተስናዕ መሰኒዑ ተዕኒ ማለቷ መሰኒዑ ታዲያ ምንድን ነው ማድረግ ያለብን? ፈኢነና ነክረሁ እኛ እኮ እንጠላለን አልመውት ሞትን ቢጠቢዓቲ በተፈጥሮ እኮ እንጠላለን ወልጅቢለቲ በሁኔታችን እኮ መሄድ አንፈልግም፣ ማናችንም መሞት አንፈልግም። ፈቃለ ልሙስጠፋ ሰለላሁ ዐለይሂ ወሰለም መወዲሐን ጉዳዩን ሊያብራሩ እኮ ወሙፈሪጀን ሊገላግሉ ሊልሁሙም አስጨናቂውን ጉዳይ እኮ ሊገላግሉ ነቢዩ ሰለላሁ ዐለይሂ ወሰለም መልሱን አብራሩት። ለይሰ ከዛሊክ እናንተ እንደምትሉት እኮ ሞትን መፍራት ሞትን መጥላት እኮ አይደለም አላህን መገናኘት መጥላት ተብሎ የተገለጸው። ወላኪን ነገር ግን አልሙእሚኑ አማኝ የሆነ ሰው ኢዛ ሐደረሁ ልመውት ሞት በመጣው ጊዜ ቡሽር ይበሰራል፣ ቢሪድዋኒላህ በአላህ ውዴታ ወከራመቲህ አላህ ለሱ በሰጠው ክብር ደግሞ ይነገረዋል። ጀነት አለልህ እንዲህ እንዲህ ያለልህ ተብሎ ይበሰራል። ፈለይሰ ሸይኡን ምንም ነገር እኮ የለም አሐበ ኢለይሂ እሱ ዘንድ የሚወደድ ማንጋ ሟቹ ዘንድ ሚማ አማመሁ ፊት ለፊቱ ካለው የበለጠ እኮ የሚወደድ የለም። እሱ ምንድን ነው? አላህ መገናኘት። ፈአሐበ ሊቃ አላህ በዚህም የተነሳ አላህ መገናኘት ይወዳል። ወአሐበ አላሁ ሊቃአህ አላህም እኮ እሱ መገናኘት ይወዳል። ቃል ነቢዩ አሉ ወአመ ልካፊር ከሃዲ የሆነ ሰውማ ኢዛ ሐዳረ ሞት በመጣው ጊዜ ቡሽረ ይበሰራል እኮ ቢዐዛቢላህ በአላህ እሳት ወዑቁበቲህ በቅጣቶቹም ፈለይሰ ሸይኡን ምንም ነገር እኮ የለም አክረሁ ሚማ አማመህ ፊት ለፊቱ ደግሞ ይበልጥ ከሚያጋጥመው የበለጠ እኮ የሚጠላው ነገር የለም። በዚህም የተነሳ ፈከሪሃ ይጠላል ሊቃ አላህ አላህን መገናኘት። فكره الله አላህም እኮ ይጠላል፣ لقاءه እሱም መገናኘት ይጠላል። وروى أبو سعيد الخدري رضي الله عنه አቢ ሰዒድ ባስተላለፉት ደግሞ ሐዲት አላህ መልካም ስራቸውን ይውደድላቸውና كما في صحيح البخاري ቡኻሪ ላይ በመጣው أن النبي صلى الله عليه وسلم ነቢዩ صلى الله عليه وسلم እንደዚህ አሉ። إن الجنازة አሉ። አሁን ከሞት በኋላ ያለ ጉዳይ ነው ደግሞ። إن الجنازة ሬሳዋ ተከፍና ስታበቃ በጨርቅ ቃሬዛ ላይ ተይዛ ቤተሰብ በትከሻው ላይ ተሸክሞ ይዟት ሲሄድ ምን ይከሰታል? إن الجنازة إذا احتملها الرجال ወንዶች ሲሸከሟት إن كانت صالحة መልካም ነብስ ከሆነች እኮ መልካም ሬሳ ከሆነች እኮ قالت ትላለች፣ قدموني አስቀድሙኝ ፍጠኑልኝ ትላለች ለቤተሰቦቿ። وإن كانت غير صالحة መልካም ደግሞ ካልነበረ አላህ ይጠብቀንና قالت لأهلها ለቤተሰቦቿ እኮ ትላለች። وأهلها في الغالب በብዛት እኮ ቤተሰቦቿ ማለት هم حملة نعشها ቃሬዛ የሚሸከመው ማን ነው? ሬሳ ያለበትም በብዛት ቤተሰብና የቅርብ ጓደኛ አይደል? يا ويلها አረ ወየውላት ይላል። ማን? ራሱ ሟች። أين يذهبون بها አረ ወዴት ነው ይዘዋት መሄዱት ይላል። ይኸው እንግዲህ የባሰ ነገር ነው እየመጣ ያለው አይደል? ሞትን ፈርቶ ነበር። ከሞት በኋላ ደግሞ የባሰ መጣበት። ቀብር ውስጥ ያ ሁሉ ደረሰበት። ከቀብር በኋላ ተቀስቅሶ ደግሞ አላህ ቀጥታ ሲያናግረው ደግሞ ይሄ ደግሞ የባሰ ፈተና ነው አይደለም? መላኢካዎች ሲያናግሩት የደነገጠ የዓለማቱ ጌታ ደግሞ ሲተሳሰበው ይሄ ይበልጥ ያስደነግጣል አያስደነግጥም? أين يذهبون بها አረ ወዴት ነው ይዘዋት መሄዱት? يسمع صوتها ይሄን ድምፅ እኮ ሰው ያ መጥፎ ሰው ቃሬዛ ላይ ሆኖ የሚናገረውን እኮ يسمع صوتها ንግግሯን እኮ ይሰማሉ። كل شيء ሁሉም ነገር ይሰማል። إلا الإنسان የሰው ልጅ ሲቀር። ولو سمع የሰው ልጅ ግን ይሄን ቢሰማ ኖሮ በተለይ ቁጥር አንድ ያንን ሬሳ ተሸክመው የሚሄዱት ቢሰሙ ኖሮ لصعق ራሳቸውን ስተው faint ያደርጉ ነበር። إنها حالة الموت እቺ እኮ የሞት ሁኔታ ናት። وسكرات الموت የ سكرات الموت የሞት ስካር ሁኔታም ናት። فأين تختار يا عبد الله የትኛውን ትመርጣለህ አንተ የአላህ ባሪያ ሆይ? ويا أمة الله አንቺ የአላህ ባሪያ ሆይ የቱን ትመርጫለሽ? حالتان للموت ለሞት እኮ ሁለት ሁኔታዎች አሉት። لا ثالثة لهما ሶስተኛ የሚባል የለም። እስካሁን ያሳለፍነው ሁለት ሁለት ነው አይደለ? ለአማኝ አላህን ፈሪ ለሆነ፣ ለከሃዲ አመፀኛ ለሆነ እያል ለሁለት የተከፈሉ ናቸው። حالة البشرى والسعادة የመጀመሪያው ሁኔታ የብስራትና የእድለኝነት ባለቤት፣ وحالة ሁለተኛው ደግሞ البؤس ተስፋ የመቁረጥና والشقاء የእድለቢስነት የሆነ ነውና ለዚህ ዓለም የአላህ ባሪያዎች ሆይ እንዘጋጅ ከነፍሴ አንስቶ። አላሁ ስብሓነሁ ወተዓላ አኗኗራችንን በኢማን ያደርግልን፣ አሟሟታችንንም በኢማን ያደርግልን፣ ሰከራተል መውትን ገር ያደርግልን። ከሚወፈቁት ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለው ከሚሞቱት ሁስነል ኻቲማን ከሚወፈቁት ሰዎች አላህ ያድርገን። ቀብራችንን ሰፊ ያደርግልን። ሲራጥን በሰላም ያሻግረን። ጀነት በሰላም ግቡ ከሚባሉት።